መጥተው እንዳያርፉበት ገንዘባቸውንም ሞራላቸውንም ይወስድባቸዋል እዚህ ያለው ማህበረሰብ።
አዎ፣ አንድ ነገር ልንገርህ። በነገራችን ላይ ልጁ ስትደርስ አንድ ወላጅ እድሜዋን ምስክር አስመስክሮ ልጅቱ በማታውቀው ደረጃ የእንቶኔ ልጅ ሄዳ አረብ ሀገር አልፎላታል ብላ እናት ልጇን ከችግሩ የተነሳ፣ ነገራችን ላይ ከችግሩ የተነሳ በቃ ልጄ ወጣ ጎዳና ላይ ከምትወድቅ፣ ልጄ ወጣ ሌላ ችግር ውስጥ ከምትወድቅ ለምን እንደ ሌሎቹ ሄዳ ወንድሞቿን አታስተምርልኝ ብላ እናት የውሸት ስም ሰጣ እድሜዋን ቆልላ በደላላ አማካኝነት እኮ ነው አረብ ሀገር ውስጥ የምትልከው እናት። እናት ወላጅ ነው ማወራ እኮ። Social responsibility ከተባለ እንግዲህ ነገርኩ። ይህ ሁሉ ግን አታድርግ እንዳትሉ እነኚህ ሰዎች ወጥተው ልጆቻቸው ልጆች ፊታችን ላይ ሌላ ነገር ከሚሆኑ ለምን ሄደው ቤተሰቦቻቸውን አይቀይሩም? የእንትና ልጅ ልጇን ቀይራ መጣለች በሚል ነው። ገባ? አትፈርድባቸውም። ደላሎች እኮ ደላሎች እነኚህ እህቶቻችን የሚወስዱ ደላሎች እኮ ከአንድ ሰው በነፍስ ወከፍ ገጠር እየሄዱ እየቀሰቀሱ ወላጆችን የሚቀሰቀሱ እኮ እነሱ ናቸው። ኤጀንሲ ተብለው ተደራጅተው የነበሩ ባለፉት በርካታ ዓመታት እኮ እየሄዱ ገጠር ለምንድን ነው የእንትና ልጅ ይሄውልሽ የላከችው ፎቶ እያሉ እያሳዩ እኮ በጣም ከፍተኛ እኔ እናንተ አንድ ዕቃ ለመሸጥ የምንሰራው ማስታወቂያ በላይ እኮ ነው በልጆቻችን ማስታወቂያ ተሰርቶ ወላጆቹ ልጆቻቸውን ሰጠው መና እንዲቀሩ የተደረገው። እንግዲህ ይህም በነገራችን ላይ እኔ ውጭ ሀገር ያለውን ስደት፣ የቤት ሰራተኝነት ስደት ሩቅ ምስራቅ ሀገሮች መሄድ ትችላለህ። ኢንዲያን ውሰድ፣ ፊሊፒንን ውሰድ፣ ኢንዶኔዥያን ውሰድ። ከፍተኛ remittance የሚያገኙት በእነኚህ በሚልኳቸው የውጭ የጉልበት ሰራተኞችና የቤት ሰራተኞቻቸው ነው። ነገር ግን እነኚህ የሚላኩት ሰዎች ከወላጆቻቸው እንኳን ወጥተው ትምህርት ያገኛሉ። በቂ ትምህርት ሀገራቸው ይሰጣቸዋል። ስለሚሄዱበት ቅድም ያነሳው ጉዳይ ነው። ስለሚሄዱበት ሀገር በቂ እውቀት ይሰጣቸዋል። ማን መሄድ እንዳለበት ይታወቃል። ከሄዱም በኋላ በኤጀንሲዎች responsibility ተሰምቷቸው፣ ኃላፊነት ተሰምቷቸው እንደ ነጋዴ አይደለም። እዚህ እኮ ስብስብ ስግብግብ ነጋዴ እኮ ነው የወሰደውን ወስዶ የወረወራትን ልጅ እኮ አረብ ሀገር ውስጥ ሞታ መሞቷን ለመሸፈን ከኤምባሲ ሰዎች ጋር ተደራድሮ እኮ ቤተሰብን መከራ ውስጥ የሚያገባ እኮ ኤጀንሲዎች ነው የነበሩን። ደላሎች እኮ ነፍሰ በላ እኮ ደላሎች እኮ ነው ያሉን። እንግዲህ በዚህ ሁሉ መካከል ግን የስራ አማራጮቹ እንዳለ ሆኖ መስመር የያዘ አይደለም። ገባ? ኢትዮጵያ ካለችበት የፖለቲካ ውጥንቅጥ አንጻር በተጓዝንበት ረዥም ዓመታት በወያኔ ጊዜ ኤጀንሲዎቹ ላይ የተሰገሰጉ እጅግ በጣም ከፍተኛ የሆኑ ከመንግስት ጋር ግንኙነት ያላቸው ሰዎች ያደረጉት ግፍ።
ግንኙነት ያላቸው ሳይሆን እራሳቸው የመንግስት አካላት በደንብ መነጋገር ይቻላል። እያንዳንዱ አዎ፣ ለምሳሌ እኔ በስደት ያሉት ኢትዮጵያውያን ብቻ አይደሉም፣ ግን በስደት ካሉ ስደተኞች ውስጥ ኢትዮጵያውያን እየተነቀሉ የምድር እርኩሳን እስክንመስል ድረስ ለምንድን ነው ግፉ እኛ ጋር የሚደርሰው ነው?
ይቻላል።
አንደኛ የእኛ መሪዎች ናቸው ትልቆቹ ችግሮች ላይ በፊት የነበሩት። ለምሳሌ እንግዲህ ኢትዮጵያዊ ስትሆን አንዱ ልብህ ያለፈን በተለይ ሙትን አትወቅስም። ስትወቅሰው አፈሩ ይቅለለው እያልክ ነው። ነፍሳቸውን ይማርና ምናልባት አምባሳደር ስዩም መስፍን ከሳቸው ጊዜና ከሳቸው ጊዜ በፊት ባለው ጊዜ ሁሉ ይጀምራል። ህዝብን አሳልፎ መሸጥ፣ ሀገርን አሳልፎ መሸጥ ዛሬ ለምናየው እንባና መከራ በዛ ጊዜ የመጣ ነው። ልናወራው ይገባል። አሁን ያኔ የተሰራውን ነው እየሰበሰብን ያለ ነው። መተጋገዙም ካለ ከዛ ስለሚመስለኝ ነውና በሱ እናንሳው።
ይኸውልህ እንዳልኩ ነው። አሁን ስደቱ አይመከርም። ድሃ ሀገር ግን ዜጎቿን አሰልጥና ተገቢ ስራ እንዲሰሩና ዜጎች ራሳቸውን ረድተው ቤተሰብ እንዲረዱ አገር እንዲረዱ ታደርጋለች። በእኛ ግን የሆነው ልንገርህ፣ ዜጎች formal ሆኖ እንኳን የስራና ስምሪት በተደረገበት ወቅት ከዛሬ 10 ዓመት በፊት እንኳን የስራ ስምሪት ተብሎ ቅድም በጠቀስከው በጣም በተቆላለፈ የኤምባሲ ሰራተኞች በእጅ አዙር ቤተሰቦቻቸውን ወኪል እያደረጉ ኤጀንሲ ያስከፍተው እዛ እየላኩ ዜጎችን መላካቸው ሁሉ ምንም ችግር የለውም። ነገር ግን ከላኳቸው በኋላ የት ቦታ እንደሚሰሩ፣ ከማን ጋር እንደሚሰሩ፣ አድራሻቸው፣ የነሱ የመብት ጥበቃ ምን ያህል እንደሆነ በተሰላሰለ መንገድ ባልተሰራበት ሁኔታ ህጉ ይላል እኮ፣ ረቂቅ አዋጁ ይላል። ነገር ግን ምንም አይነት ስራ ሳይሰራ፣ ሌላው ቀርቶ labor attaché ይላካል ተብሎ በህግና በደንብ ወጥቶ ያ ምንም አይነት ነገር ሳይደረግ
ሳይኖር ቀርቶ አይደለም። ቦታው ላይ መደባል ቦታው ላይ ሰው
ቦታው ላይ ይሄም አልተመደበም። አይገርምህም? Labor attaché ማ ደግሞ ጭራሽ አልተመደበም።
ግን የሚወጡ ወጪዎች እኮ ከዚህ በፊትም ሲናገር ወይም ደግሞ ኦዲት የሂሳብ መዝገቦች ሲያዙ ለዛ የሚከፈል ገንዘብ በኢትዮጵያ መንግስት ወጪ እንደሆነ ነው የሚነገረው።
ጌታዬ፣ አሁን ትልቁ ችግር ያለ የት ለመሰለህ? እኔ የምነግርህ እዛ ያለውን እውነት የማውቀውን እውነት ነው። እዚህም ያለው ታሪክ አንድ ኤጀንሲ እኮ ኤጀንሲ ሲሆን 1 ሚሊዮን ብር ማስረከብ አለበት። እዚህ መጥቼ የተረዳሁትን ነገር ልንገርህ። በጣም ጥቂቶች ናቸው 1 ሚሊዮን ያስያዙ። አሁን የስራና ስምሪት ነቅቶ ባኖ ከእንቅልፉ ማንን እንደላኩ ያስረከቡትን ገንዘብ ከባንክ ጋር እያገናኘ filter እያደረገ ብሉ ኤጀንሲ በጣም በርካታ ኤጀንሲዎች አሁን disqualified ተደርገው ወጥተዋል። እንግዲህ እነኚህ disqualified በሆኑት ኤጀንሲዎች የሄዱት ሰዎች ጉዳይ ግን ተረስቷል። ዛሬ የምናወራው ሰዎች፣ ዛሬ ግፍ ተፈጸመባቸው ብለን የምናወራቸው ሰዎች በህጋዊ የስራ ስምሪት ሄደው ከስራ ስምሪት ከሄዱበት ቦታ ላይ የሚከታተላቸው መብታቸው የሚያስከብር ሰው ስለሌለ ግማሾቹ የአሰሪዎቻቸውን ልጆች ገለው የአሰሪዎች በጭንቀት በጣም አንድ ክፍል አስገብተው የማያውቁት ቋንቋ በማያውቁት የ15 ዓመት ልጅ፣ 15 ዓመት ታዳጊ ልጅ የቤት ሰራተኛ ልካት፣ ቋንቋውን አታውቀውም፣ ሃይማኖቱን አታውቀውም፣ ባህሉን አታውቀውም። እዛ ውስጥ ሊፈጠር የሚችለውን ስነ ልቦና ድቀት ዝም ብለህ በዓይነ ህሊና የው። ይህች ልጅ እንደሷ አብራ የምታሳድጋት ያሰሪዎቿ ልጅ በአንድ አጋጣሚ ላይ ከእናቷ ጋር ስትጣላ ገላ እስር ቤት ውስጥ ሞት ተፈርዶባት አግኝቻታለሁ። የተደረገው ነገር መሰለህ፣ ልጅቱ እስክታድግ እድሜዋ በፓስፖርቷ ላይ 18፣ 20፣ 30 ሊሆን ይችላል። ልጅቱ ግን actually እድሜዋ በጣም ትንሽ ነው። እንዳልኩ ነው፣ እድሜ ተቆልሎ ነው የወጣችው እዚህ ሀገር ላይ። እቺ ልጅ ግን እንደውም አይደለም መግደል፣ ከልጅቱ ጋር የነበራትኝ መስተጋብር እንደ እናትና አባቷ ሲናገር እኩል ነበር ምግብ ማበላቸው። አንድ ኤጀንሲ የሰጠኝ ኤጀንሲ ልጅ እንዳሳድግ የሰጠኝ ብሎ ያሳድጋት ልጅ በአንድ ወቅት ላይ አእምሮ አንስታ ከቤተሰቡ ጋር ተለያይታ የምትኖረው፣ እንዳልኩ በጥቅሻ ነው የምትኖረው። በአንድ ወቅት ግን ልጅቱን ገደለቻት፣ ያሰሪዋ ልጅ። በጣም በቅርብ ጊዜ ነው አንገቷን የተቀላችው። አሁን ልጅቱ መግደሏን ነው እንጂ የምናውቀው ያለውን psychological crisis፣ የስነ ልቦና ቀውስ፣ እዚያ ሀገር ሄዳ ቤተሰቦቿን ልትረዳ፣ እሱ አይደለም ይሄ ያሰበችው፣ ቤተሰብ አስቦ ነው ትረዳናለች ብሎ ነው ገባ ይላካት። እንዲህ አይነት crisis እኮ ነው ያለው። አየህ፣ ይህን ሁሉ ሲደረግ እኮ ኃላፊነት የማይሰማቸው ኤጀንሲዎችና የመንግስት ኃላፊዎች እኮ ሄደው case ዋ እንዴት እንዴ ጣይፍ የሚባል ሀገር የሆነው ልንገር። ልጅቱ ስራ ትቀጥራለች። ተቀጥራ ከአሰሪዎቿ ጋር ስትኖር እንግዲህ ሁሉም አሰሪ አንድ አይነት አይደለም። እቺ አሰሪ ወንበዴ ልጆች አሏት፣ ጎረምሶች አሏት። እነዚህ ጎረምሶች ይደፍሯታል። ሲደፍሯት ለእናቷቸው ሄዳ ትናገራለች። እባክሽ ልጆች አስቸገሩ ትላቸዋለች። እናት ደግሞ አየህ እቺን እንደ ባሪያ ስላየቻት ቻዩ እያለች ዝም ትላታለች። በአንድ ወቅት ግን አንደኛው ልጇ ሄዶ ሁለተኛው ደፍሯት በጣም ታዝናለች። ካደረች በኋላ እናቷ ልክ እየሰገደች ስትሄድ አትይዘኝም ብላ ከኋላ በስለት ገደለቻት። እቺ ልጅ ፍርድ ቤት፣ ይህን ታሪክ የሰማሁት እኔ ፍርድ ቤት።